ሮማውያን ራሳቸው የጠሉኝ መጥተዋል። እያንዳንዱ መኮንን የራሱ ብቻ እንደሆንለት ይፈልጋል። ይህ ደግሞ ለእኔ የማይሆን ነገር ነው። ምክንያቱም እያንዳንዱ መኮንን ሊያምነሸንሸኝ የሚችለው ለአንድ ሰሞን ብቻ ነውና። የገዛ ወገኖች የሆኑት አይሁዶች አክ እንትፍ ብለው አንቅረው ተፍተውኛል። በመንገድ ስሄድ አሊያም ደግሞ በቤት ፊት ለፊት ባለው መንገድ የሚጓዙ ሁሉ ፊታቸውን ኮሶ አስመስለው ምራቃቸውን እየተፉ ይዝቱብኛል። አንዳንድ ሴቶችማ እኔን ለማየት ተጸይፈው በዓይነ ርግባቸው ተሸፋፍነው ነው የሚያልፉት። በተለይ የምኩራብ ሹማምንት ዘንጋቸውን እየነቀነቁ ጥምጣማቸው እስኪፈታ ድረስ በንዴት የተንዘፈዘፉ ያዩኛል። ሊቀ ካህናት ቀያፋና ሐናማ ስለ እኔ ኃጢአተኛነት፣ ቆሻሻነት፣ ርኩሰትነትና ርጉምነት የማያነሱበት አደባባይ የለም አሉ። እንደ ሕጋቸው እንዳይደበድቡኝ የሮማ መኳንንትን ቀኝ እጅ አድርጌያለሁ። ምን ያርጉ? ባዩኝ ቁጥር ከመትፋትና ከመጸየፍ በቀር። አንዴ ትዝ ይለኛል፣ በሊቀ ካህናት ሐና መሪነት ምድረ አይሁድ ድንጋይ ተሸክሞ ሊወግረኝ ቤቴ ድረስ መጣ። እኔ ደግሞ ከተባለው መኮንን ጋር ጠጪ ጠጣ እየተባባልን በመዝናናት ላይ ነበር። የጫጫታ ድምፅ ስንሰማ ሮጠን ወጣን። ለካ የኔ ጉድ ኖሯል። የጦር መኮንኑን ሲያዩ ሁሉም ደነገጡ።
እሷ ሮማዊት ናት፣ እኔ በገንዘብ ገዝቻታለሁ። ስለዚህ በሮማ ሕግ ደግሞ ይሄን የሚከለክል አንቀጽ የለም
ብሎ በተናቸው። ከዚያን ጊዜ ወዲህ አሳቻ መንገድና ጊዜ ጠብቀው የትውልድ ጠባሳ ናት ብለው የሚያስቡኝን እኔን ለማጥፋት ጥርሳቸውን ነከሱብኝ። ከቅርብ ጊዜ ወዲህ ሁኔታው እየባሰ መጣ። በኢየሩሳሌም ከተማ በስተምዕራብ በር ማርታ የተባለች ቆንጆ ሴት የመኮንኖች መቀበያ እልፍኝ በማሰራቷ ገቢ እየቀነሰ አጀብ አጀባው እየቀዘቀዘ መጣ። በገዛ ወገኖቼ ላይ ያደረብኝ ስጋት ደግሞ ዕለት ዕለት እየጨመረ ሄዷል። ከተማ መውጣት አልችልም። ከጎረቤቶቼ ጋር አብሬ መብላት፣ መጠያየቅና መረዳዳት ትቻለሁ። ለቅሶ የሚባል ከደረስኩ ብዙ ጊዜ ሆኖኛል። ውጩ ናፍቆኛል። ፍርሃት፣ ጭንቀትና ስጋት ልቤን ይረብሹታል። ከዚህ በላይ ራሴን በራሴ መጸየፍ ጀምሬያለሁ። አብሬ የሆንኳቸውን ወንዶች፣ ያበጣበጥኳቸውን መኮንኖች ለገንዘብ፣ ለወርቅና ለከበረ ዕንቁ ስል እንደ ዕቃ የሸጥኩትን አካሌን ሳስበው በእውነት አይሁዶች እንደሚሉኝ እርኩስ ነኝ ብዬ አስባለሁ። እንዲህ በሰው ሁሉ ተጠልቼ፣ እንደ ውሻ ተቆጥሬ፣ እንደ ረጅ ቁና ተሽቀንጥሬ እስከ መቼ እንደምዘልቀው እንጃ። ባለፈው ጊዜ በአንድ ሮማዊ መኮንን በኩል ለሊቀ ካህናት ቀያፋ ይቅርታ እንዲያደርግልኝና ወደ ድሮ እንዲመልሰኝ ላኩበት። ይገርማችኋል።
ይቅርታ የሚባል ነገር አላውቅም። ዋጋሽ ተወግሮ መሞት ብቻ ነው
የሚል መልስ ላከልኝ። ከዚያ ወዲያ በሬን ቆልፌ ገረዶችን ሁሉ አሰናብቼ በመኝታ ቤቴ ውስጥ አለቅስ ጀመር። አንድ ቀን አንዲት የድሮ ጓደኛዬ ስለጠፋሁባት ከአይሁድ አለቆች ተደብቃ ልትጠይቀኝ መጣች። በእንባ ታጥቤ ሰውነቴ መንምኖ እኔነቴ ጠፍቶ ተጎሳቁዬ አየችኝና በእጅጉ አዘነች። በኋላም ስለ ከተማ ሁኔታ አንስታ አንዳንድ ነገሮችን ታጫውተኝ ጀመር። በዚያ ጊዜ ነው ክርስቶስ ስለተባለው የእግዚአብሔር ልጅ የነገረችኝ። ያችን መግደላዊት ማርያምን ከሰው በታች አድርጓት ከነበረው ጋኔን እንደፈወሳት፣ ከእኔ ቤት አቅራቢያ ትኖር የነበረችዋን ደም መፍሰስ ከጀመራት 12 ዓመት የሆናትን ሴት ከበሽታው እንዳዳናት ነገረችኝ። አይጠየፋቸውም አልኳት።
እረ እንዲያውም ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል
አለችኝ። በልቦናዬ አንድ ነገር አሰብኩ። አሁን የኔንም ኃጢአት ያስተሰርይልኝ ይሆን ብዬ መለስ አድርጌ ደግሞ አይ እርሱም አይሁዳዊ ነው ዞር በይ ብሎ ቢያባረኝስ ብዬ ተጨነኩ። ለመሆኑ እነ ሊቀ ካህናት ቀያፋ ምን ይሉታል አልኳት።
በጭራሽ አይወዱትም። እሱ እውነቷን ነው የሚናገረው። ደግሞ የሚውለው ከቀራጩ፣ ከአሳ አጥማጁ፣ ከኔ ቢጤው ከበሽተኛው ጋር ነው
አለችኝ። እርሱን የወለደች እናት ምን የተባረከች ናት አልኩኝ።
ቅድስተ ቅዱሳን እንጂ።
ልሂድና ችግሬን ልንገረው ብለሽ
ሂጂ፣ ከጠበቅሽው በላይ ሆኖ ታገኘዋለሽ።
በነጋታው ቤቴን ሸጥኩ። 500 ዲናር አወጣ። ምን ይዤለት ልሂድ ብዬ ማሰብ ጀመርኩ። ልብስ ግን ምን ያደርግለታል? ምግብም ራሱ አበርክቶ ማብላት የሚችል ነው አሉ። ብዙ ነገሮችን አወጣሁ አወረድኩ። ገንዘብንም እንዳልሰጠው የቄሳርን ለቄሳር ብሏል ብለውኛል። ታዲያ ምን ላድርግ? አዎ ወንዱን ሁሉ ሳታልልበት ራሴን እንደ ሴት አማልክት ስቆጥርበት የነበረውን ሽቶ ገዝቼ እግሩ ስር ብልቃጡን መስበር አለብኝ ብዬ ወሰንኩና ከእርሱ ይቅር ባይነት የማገኘውን ደስታ በተስፋ በሩጫ ተፈተለኩ። እያፍነከነከኝ ረስቼው በከረምኩት የኢየሩሳሌም አደባባይ አንዳንዱ እብድ መስዬው አፍጦ ያየኛል። ሌላው እኔ መሆኔን ሲያውቅ ድንጋይ ፍለጋ መሬት ለመሬት ያያል። የቀረው ደግሞ እንዳልነካውና እንዳላረክሰው መንገድ ለቆ ይሸሻል። እኔ ግን ለሁሉም ግድ አልነበረኝም። ብቻ ወደ ሽቶ መደብር ሽቶ ሽቶ ስጠኝ አልኩት። ከሱቋ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አልቀረም፣ ይጠቋቆሙብኛል።
የስንት ዲናር?
አለኝ።
የ300።
አልኩት።
ኦ እኔም ራሴ ይህን ያህል ገንዘብ አይቼ አላውቅም።
አለኝ። ትቼው ወደ ሌላ መደብር ሮጥኩ።
እባክህ ሽቶ ስጠኝ ወንድም።
የስንት?
የ300 ዲናር።
እኔን ጨምረሽ ትገዥኝ እንደሆነ እንጂ ይህንን ያለ የሚያወጣ የለኝም። ነገር ግን እዚያ ማዶ የነ ንጉሥ ሰለሞን ሽቶ አለ ይባላል። እስቲ እዚያ ጠይቂ።
ልቤ እየተፍነከነከ ወደ ጠቆመኝ መደብር ተፈተለኩ።
ሽቶ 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 ስጠኝ።
በችኮላዬ ተደናግጦ አፍጥጦ አየኝ። ዝቅ ሲል ጊዜ ሊወግረኝ ነው ብዬ ደነገጥኩ።
ምን ያህል የሚያወጣ?
የ300 ዲናር።
አላመነኝም መሰል ይበልጡኑ አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ።
አንድ የንጉሥ ሰለሞን ዘመን ሽቶ ነበር
አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት ሽቶውን የመቀማት ያህል ተቀብዬው በኢየሩሳሌም ዋና ጎዳና በዓይነ ርግቤ ራሴን ሰውሬ ሮጥኩ። ልቤ በፍጥነት ቢተረተር እስኪደርስ በረርኩ። ከመቼው ደርሼ የተጫነኝን የኃጢአት ሸክም እንደማወርድ በጣም ቸኩያለሁ። በጎዳናው ታልፍ የነበረች አንዲት ወይዘሮን ጠጋ ብዬ
ክርስቶስ ክርስቶስ የት ነው?
አልኳት።
በፈሪሳዊው በስምዖን ቤት ነው
ብላ ጥላኝ ሄደች። ተስፋዬ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየ ደግሞ ወዲያው ነው ጥሬ ስጋዬን የሚበላው። ለተወሰነ ጊዜያት በጎዳናው ዳር ቆሜ አመነታሁ። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ። ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራ ቀኝ ሆነው ይጠብቁታል። ጠጋ ብዬ
ክርስቶስን ፈልጌ ነበር
አልኩት። በግራ የቆመው ዘበኛ
ዞር በይ፣ ስራ ላይ ነው
አለኝ። እንባ ተናነቀኝ።
ኧረ እባክህ ለአንዲት ደቂቃ ብቻ ነው
አልኩት።
ማነሽ ለመሆኑ?
ትኩር ብሎ አየኝና
ማርያም፣ ዘማዊቷ ማርያም አንቺ ነሽ? ዞር በይ፣ ጥፊ ከፊቴ
አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ የአንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ነገር ጸጥ አለ።
ጴጥሮስ፣ ከውጭ የምሰማው ድምፅ ምንድን ነው? እስቲ ወጣ በልና ተመልከት
አለው። አንድ ሽበታም ሰውዬ ወጣ አለና ዘበኛውን አነጋግሮት ገባ።
አንዲት ዘማዊት ናት፣ ለክርስቶስ ካልሰገድኩ ነው የምትለው።
አስገባት።
ጉርምርምታ ተሰማኝ። የስምዖን ፈሪሳዊ ድምፅም
የማናት ቀበጥ አታባሯትም?
ይላል። ጴጥሮስ የተባለው ወጣና
አስገባት ተብሏል
ብሎ ለዘበኛው ነገረው። ደንግጦ አፈጠጠበት።
እንዴ ምን ሆናችሁ ነው? ዘማዊት እኮ ናት፣ መወገር አለባት። ቤቱን ታረክሳለች። አትገባም
አትገባም አለው
ጌታ ነው ያዘዘው
ብሎት ገባ።
ግቢ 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 ግቢ
አለኝ እንደ መብረቅ ጮሆ። እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካቸውና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊ ተሰብስቧል።
እያጉረመረሙ ተነሱና ሸሹኝ። ፈጠን ብዬ እግሩ ስር ተደፋው። የሽቶን ብልቃጥ ሰብሬ ራሱ ላይ አርከፈከፍኩት። በእንባዬ እግሩን እያጠብኩ በፀጉሬ ያሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበራዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም አላበቃም። እኔም በደስታ እያነባው እግሩን በፀጉሬ ጠረኩት። ስምዖንም
ምን ነው አምላክ ነኝ እያለ እንዴት እቺ ዘማዊት ስትዳስሰው አውቆ ያባረራት?
አለ።
ስምዖን ሆይ፣
አለው ክርስቶስ።
አንተ ከመጣሁ ጀምሮ ለራሴ ዘይት አላልከኝም፣ እርሷ ግን በውድ ሽቶ አርከፈከፈችኝ። አንተ ለእግሬ ውሃ አላልከኝም፣ እሷ ግን በእንባዋ አጥባ በፀጉሯ ጠረገችኝ። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል
አላቸው። ሐዋርያቱ ራሳቸው ደንግጠዋል። እኔን የመሰለ ታዋቂ ዘማዊ እርኩስ ተብዬ በአንድ ጊዜ ኃጢአት ሲሰረይ ሁኔታቸውን ያየው ኢየሱስ ክርስቶስም ወደ ሐዋርያት ዘወር ብሎ
ወንጌል በተሰበከበት ቦታ ሁሉ የእሷ ታሪክ ለመታሰቢያ ይነገራል
ብሎ አዘዛቸው። ወደ እኔም ዘወር ብሎ
ኃጢአትሽ ተሰርዮልሻል
አለኝ። ታላቁ ሸክም ቀለለኝ፣ ርኩስነት ቀረ፣ አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር።
ዳግማዊቷ መግደላዊት። ከቤተ እግዚአብሔር ርቄ ከዝሙት መንገድ ወድቄ በዓለም ውስጥ ስማልል ቆይ ከነገ ዛሬ ስል ተቀምጬ በሞት አምባ ተሳፍሬ የኃጢአት ጀልባ ከሞት አገር ስኮበልል መልካም እረኛ ቢያገኘኝ እጁን ዘርግቶ ተቀበለኝ። በእንባዬ ጠበል ተጠበልኩ፣ በንስሐ ሕይወት ታጠብኩ፣ ለሥጋ ወደሙ ታደምኩ። በንስሐ ሕይወት ታጠብኩ፣ ለሥጋ ወደሙ ታደምኩ።